እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ክብርና ምስጋና ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ የተገባ ይሁን። ክቡራትና ክቡራን የአቢኪና ዳዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ ሰላምና ጥበቃ ይለያችሁ እያልን ዛሬ እንግዲህ አንድ መሰናዶ ላይ ነው የመጣ ነው። ዛሬ ደስ በሚል አኽባር ነው የተመለስ ነው ማለት ነው። ከወራት በፊት ይመስለኛል አንድ ወር ይሆነዋል ወንድማችን ሙስጠፋ ዲንሰፋ በልብ ሕክምና በልብ ህመም እንግዲህ አስቸኳይ የሆነ ቀዶ ጥገና ያስፈልገዋል በሚል ቪዲዮ ሰርተን ለቀን ነበረ። የሚያስፈልገውም የገንዘብ መጠን 1,200,000 ብር ነበረ። በመሀል ላይ እንግዲህ ቪዲዮ ዩቱብ አጥፍቶብን ያው የማሰባሰብ ሂደቱ ተቋርጦ ነበረ። ሆኖም ግን ቀድሞ በታየ ወይንም ቀድሞ በተመለከቱ ሰዎች አማካኝነት እስከ 1 ሚሊዮን ብር ገቢ ሆኖለት አስቸኳይ እንግዲህ የግድ ሕክምና መደረግ አለበት በሚል ሕክምናው ተደርጎለታል። አሁን የምንሄደው ወደ ሆስፒታል ነው። ቀሪ 200 ሺህ ብር ግን አለ። ይህን እንግዲህ ከቤተሰቦች ከእናንተ ጋር እንመካከራለን። ለማንኛውም አሁን ቀጥታ የምንሄደው ወደ ቄራ ሰላም መስጂድ ኡስታዝ ሰኢድ አሊን እናገኛለን። ኡስታዝ ሰኢድ አሊን ለምን እንደምናገኝም ደግሞ የምትመለከቱ ይሆናል ማለት ነው። ከዛ በኋላ ደግሞ የምንሄደው ወደ ሆስፒታል ነው። ኢትዮ ኢስታንቡል ሆስፒታል ነው የምንሄደው። እዛ ነው ታዳጊ ወንድማችን ሙስጠፋ ዲንሰፋ ሕክምና ተደርጎለት ዛሬ ሶስተኛ ቀኑ ይገኛል ማለት ነው። ኢንሻአላህ ከወላጆቹ ጋር ከሱ ጋርም አጭር የ10 የ15 ደቂቃ ቆይታ እናደርግና ወደ ቤታችን እንመለሳለን ማለት ነው። ኢንሻአላህ አብራችን ቆዩ። ቪዲዮ like፣ share ያደርጋችሁ ከኛ ጋር ቆዩ። መልካም ጊዜ ይሁንልን። ኢትዮ ኢስታንቡል ሆስፒታል ነው የምንገኘው። ወደ ቦሌ አካባቢ ላይ የሚገኝ ሆስፒታል ነው። ከአንድ ወር በፊት እንግዲህ ወንድማችን ሙስጠፋ ሕክምና ሊያደርግ በተወሰነ መልኩ የአቅም እጥረት አጋጥሞት አስቸኳይ ሕክምና ሊደረግለት እንግዲህ ተረባርበን እናሳክመው የሚል ፕሮግራም እዚሁ ቻናል ላይ ሰርተን ነበረ። በአላህ ፍቃድ እንግዲህ የሚያስፈልገው 1.2 ሚሊዮን ነበረ። እስከ አንድ ነጥብ ወደ 1.50 ሺህ አካባቢ የሚያክል ገንዘብ ተገኝቶለት ሕክምና አስቸኳይ ተደርጎለታል። ቀዶ ጥገናም ተደርጎለታል። አልሐምዱሊላህ ረቢል ዓለሚን ቀዶ ጥገናውም በሰላም ተጠናቋል። ወደ 4 ሰዓት አካባቢ የፈጀ ነበረ። አባቱም አለ፣ የተወሰነ የሚለን ነገር ይኖራል። ኢንሻአላህ ኡስታዝ ሰኢድ አሊም አሉ፣ በሰፊው የሚነግሩን ነገር ይኖራል። ኢንሻአላህ ወደ መጨረሻ አካባቢ የነበረውን ነገር በተወሰነ መልኩ ትነግረንና ኢንሻአላህ የሄዳችሁበት መንገድ በተለይ ወደ ሆስፒታሉ ከገባችሁ በኋላ ያለውን ነገር ማለት ነው። ከዛ ወደ ኡስታዝ ሰይድ እንሄዳለን ኢንሻአላህ።
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው በእናንተ እርዳታ ሆኖ ለዚህ ያበቃልኝ አልሐምዱሊላህ፣ ለአላህ ምስጋና ይድረስ። አልሐምዱሊላህ ተረባርባችኋል። እስከ ዛሬም ከጎኔም ሆናችሁ ያሳከማችሁልኝ ሰዎች በሙሉ የረዳን ትልቅ ትንሽ ሳይል የረዳን ሁላ አላህ ይርዳው፣ አላህ ይርዳው። አሁን በተቻላችሁ አቅም የጎደለውን ብታሟሉልን እንጠይቃለን። አላህ ይስጣችሁ። እስከ ዛሬ ትብብራችሁ የተባበራችሁንም ትልቅ ትንሽ ሳትሉ የተባበራችሁት በሙሉ አላህ ይስጣችሁ፣ አላህ ይስጣችሁ። እኔ ከልቤ ነው የማመሰግነው። አላህ ከክፉ አላህ ይጠብቃችሁ ነው የምለው። ያ ረቢ አላህ።
በስንት ነው አሁን ሕክምና ሲጀመር ስንት ነው የከፈላችሁት?
900,000 ብር ከፍለናል።
ጠቅላላ የሚያስፈልገው ስንት ነው?
1.2 ነው የሚያስፈልገው የተባለው።
አካውንታችሁ ላይ ስንት አለ?
አሁን 130,000 ብር አለ።
130,000 ብር ማለት ነው። ወደ 200,000 አካባቢ ቀሪ ይቀራል ማለት ነው።
ይቀራል።
ኢንሻአላህ እንግዲህ ኡስታዝ ሰኢድም አሊም አለ። ዛሬ ያው ከመጀመሪያው ጀምሮ ቢሆን ኖሮ ኢንሻአላህ በአጭር ጊዜ ይሞላ ነበር። ዛሬ ኡስታዝ ሰኢድ አሊም በቅርበትም ታማሚውንም ስለሚያውቁት ኢንሻአላህ ያው ረዥም ጉዞ ማድረገንም ቢሆን ኡስታዝም እዚህ ድረስ መጥቶልናል። በአላህ ስም እሱንም እናመሰግናለን። ኡስታዝ የምትለን ነገር ካለ እስኪ በዚህ።
እሺ፣ ቢስሚላህ ራህማን ራሂም። በቅድሚያ እንግዲህ ይህ መልእክት የሚደርሳችሁ ወገኖች በሙሉ የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን ለማለት እወዳለሁ በቅድሚያ። በመቀጠል ደግሞ ለዚህ ስኬት የተረባረባችሁ ቅን ልቦና ያላችሁ ደግ ወንድም እህቶች፣ እናት አባቶች በሙሉ ላበረከታችሁት አስተዋጽኦ በአላህ ስም እንዲሁም በወንድሜ ዲን ሰፋና ቤተሰቡ በታካሚ ወንድማችን ልጃችን ሙስጠፋ ስም ላቅ ያለ ምስጋና ለማቅረብ እወዳለሁኝ። እንግዲህ ይህ ህመሙ እጅግ ከባድ በሕክምናውም ዓለም ውስብስብ የሚባል እንግዲህ የልብ ሕክምና ነውና የሚፈልገው ሳንቲም ከፍተኛ ነው። ሕክምናው በጣም በከፍተኛ ብቃትና ጥንቃቄ የሚሰራ ሕክምና ነውና ለዚህ ከባድ ሕክምና፣ ለዚህ ነፍስ አድን ጥሪ፣ ለዚህ የጤንነት ዋስትና ይህን መስዋዕትነት የከፈላችሁ ቅርብም ሩቅ ያላችሁ ሁሉ በገንዘብም በሀሳብም በጭንቀትም በዱዓም በጸሎትም ይህን ያገዛችሁ በሙሉ አላህ ያክብርልን። እንግዲህ ለዚህ ለወንድማችን ጤንነት ብላችሁ ባበረከታችሁት ነገር ለአካላችሁ ጤንነት፣ ለመንፈሳችሁ ደስታና እርካታን አላህ እንዲሰጣችሁ እለምነዋለሁኝ። እንዲሁም ደግሞ በእናንተ በዚህ ትብብር ይህን ሕክምና የወሰደ ወንድማችንም በተሻለ ጤንነት የዚህ ሁላ ልፋታችንና ርብርቡ ውጤቱን ደግሞ በሱ ጤንነት ነገ የምንመለከተውና ነገ ስኬትን አሳይቶን ለዚህ ላበረከትነው ነገር ምድራዊ እንደውም በአይናችንም ደስታውን የምናይ አላህ አድርገን። ስናበረከት ቀድሞ እንግዲህ መጀመሪያም ለዚህ ለነፍስ አድን ጥሪ መልስ ስንሰጥና የአቅማችንን ስናበረክት ረክተናል፣ ተደስተናል፣ ከጌታችን በረከቱን አግኝተናል። ቁርአኑ እንደሚያስረዳን አንዲትን ነፍስ ለማዳን ሰበብ የሆነ ሰው የዓለምን ሕዝብ ፍጥረታትን በሙሉ እንዳዳን ይቆጠራል። አንዲትን ነፍስ ደግሞ በተቃራኒ ለማጥፋት የፈለገ ሰው ሰው ዘርን ሁሉ እንዳጠፋ ይቆጠራል ይላል ቁርአኑና ዛሬ አንድ ነፍስን ማዳን እንደ አንድ ነፍስ ብቻ ሳይሆን ምድር ላይ ላለ ፍጡር ሁሉ ስለ ሕይወቱ እንደምንጨነቅና ምድር ላይ ላለ ሁሉ ፍጥረታት የህይወት የመኖር ዋስትና እንደሆነ ነው አምላካችን አላህ የሚወስድልንና በረከቱ ክፍያውና ምንዳው እጅግ ከፍተኛ ነውና በዚህ በወንድማችን ሙስጠፋ ሕክምና ላይ ያቅማችሁን የተባበራችሁ በሙሉ አላህ ይቀበላችሁ፣ አላህ ያክብራችሁ። እንግዲህ የሰጣችሁት ምጽዋት ለጭንቀታችሁ ነፃ የምትወጡበት፣ ለህመማችሁ ፈውስ የሚሆን፣ ለስኬታችሁም ደግሞ ጉልበት የሚሆን ምጽዋት አላህ ያድርግላችሁ ለማለት እወዳለሁ። ይህ ሕክምና አሁንም ቀዶ ጥገናው ብቻ ከ1,200,000 ብር እንደሚያስፈልገው ነው እንግዲህ ሆስፒታሉ ያስገደደን። ከዛ በኋላም የሕክምናው ክብደትና እንግዲህ የጤናው የልብ ጉዳይ ነውና ቀጥሎም የሚያስፈልጉ ትኩረት የሚሹ ክትትል ጉዳዮች አሉና ዛሬ ላይ ሆስፒታሉም የልጁ ጤንነት ያለበትን ደረጃ በመመልከት ይህን ያክል ድረስ ከደረሳችሁ በሚል እኛ ላይ እናንተ ደጋግ ኢትዮጵያውያን ላይ በመተማመን ገንዘቡም ሳይሟላ ሕክምናውን አድርገውለታል። ዛሬም ከቀዶ ጥገናው በኋላ ክትትሉን እያደረገ ነውና ያለው ይህ ሕክምና አሁንም ከዚህ በኋላም ከዚህ ቀዶ ጥገና በኋላም ክትትል ያስፈልጋልና የቤተሰብ አቅም ውስን ስለሆነ አሁንም የእኛን መረባረብ የእኛን ድጋፍ ይፈልጋልና እስካሁን ላበረከታችሁት እስካሁን ለመጸወታችሁት ሁሉ አላህ ይስጥልን፣ አላህ እጥፍ ድርብ አድርጎ ይተካላችሁ እያልን አሁንም ይህንን ወንድም ይህን ታዳጊ ለሀገር ተስፋ የሆነ ለቤተሰቦቹ አለኝታ የሆነ ወጣትና ታዳጊ ሕፃን ወደ ህይወትና ወደ ሙሉ ጤንነት ይመለስ ዘንድ የበኩላችሁን አስተዋጽኦ ያልተቋረጠ ድጋፋችሁ አሁንም እንዲቀጥል አደራ ለማለት እወዳለሁኝ። ለእስካሁኑ አላህ ይስጥልን፣ አላህ ይቀበላችሁ፣ አላህ ያክብርልን። ይህን መደጋገፍና ይህን መተዛዘን ሁሌም መሀላችን ያኑርልን። እኛው መካከላችን በመተዛዘናችን ምክንያት የሰማዩ ጌታ አምላክ አላህ ያዝንልናልና የእሱን እዝነት የምናገኝበት ለቤተሰባችንም ለታመመው ልጃችንም ለሁላችንም እንደ ሀገር ለሀገራችንም እዝነትን የሚያወርድ ትብብርና እገዛ አላህ ያድርግልን ለማለት እወዳለሁ። በዚህ አጋጣሚም እንግዲህ ይህን መልእክት ለእናንተ ለማስተላለፍ ከመግባቴ ከደቂቃዎች በፊት አንድ ወዳጄ ያለሁበትን ቦታ ነግሬው ጉዳዩን ዝም ብዬ ከጫፍ አስረድቼው ለዚህ ጉዳይ 100,000 ብር እንደሚሰጥ ቃል ገብቶልኛል። እንግዲህ ለዚህ ወንድማችንም ይህ ምጽዋትህ ወይም ይህ ሰደቃ አላህ ዘንድ ተቀባይነት የምታገኝበት ላንተም ለቤተሰብህም ለዘር ማንዘርህ የጤንነት ዋስትና አላህ ያድርግልህ። ሁሌም ለሰዎች በችግራቸው ጉዳይ ለሀገርም በችግር ከጎን የምትቆም ጀግና ቸር ወንድም አላህ ያድርግህ። አቅምህንም አላህ ያስፋልህ። እንግዲህ ያወጣኸውን በወጣው እጥፍ ድርብ አድርጎ አላህ ይተካልህ። ይህ ሰደቃህም የዱንያም የአኼራን በላ የምትድንበት ለቤትህ ለቤተሰብህ ደስታን የምትጎናጸፍበት ልጆችህ ላይ በረከት የሚዘንብበት የሆነ ሰደቃ አላህ ያድርግልህ። አላህ ይቀበልህ። በዘርህ በሽታን አላህ አያሳየህ። ከሚያስደነግጥ ሙሲባዎች ሁሉ አላህ ይጠብቅህ። እንግዲህ ዙሪያ ላይ ካንዣበበ በላ የምትድንበት ነፃ የምትወጣበት ሰደቃ አላህ ያድርግልህ። አላህ ይቀበልህ ወንድማችን። ሌሎችም ሁሉ በዚህ በወንድማችን እርዳ ሕክምና ጉዳይ ላይ ድጋፍ ያደረጋችሁ ሁሉ አላህ ይቀበላችሁ። በሰደቃ ወይም በምጽዋት የሚገኘውን የዱንያም የአኼራን በረከት የምታገኙ አላህ ያድርጋችሁ። አላህ ይቀበላችሁ ለማለት እወዳለሁኝ። አሁንም በድጋሚ አደራ ልጃችን ሙስጠፋ እንግዲህ ከፍተኛውን ችግርና መከራ ተወጥተነዋል። ዛሬ ጫፍ አፋፍ ላይ ነውና የምንገኘው። ስለዚህ ይህችን የነዚህ ሁላ ጊዜያት ልፋታችን ፍሬያማ እንዲሆን በጥሩ መቋጫ እንዲሆንና ቤተሰብ እፎይ እንዲሉና እኛም በተለያየ በህይወታችን ጉዳይ ለተጨነቅንበት ነገር ስለዚህ ወንድማችን ስለዚህ ቤተሰብ እፎይታ ላበረከት ነው እኛም እፎይ የምንልበት የተደላደለ የሰላም የመረጋጋት ህይወት አላህ ይስጠን። በዚህ ሰደቃም የምናገኝ አላህ ያድርገን ለማለት እወዳለሁኝ። አሁንም ድጋፋችሁ አይለየን። እንግዲህ ወንድማችን የሚደርስበትን የጤንነት ሁኔታ በየጊዜው ለእናንተ የምናሳውቅ እንዲሁም ያበረከታችሁት ደግሞ ምጽዋት ምን ላይ እንደደረሰም ሁልጊዜም የምታዩትና የምትመለከቱት ይሆናል ኢንሻአላህ። እንግዲህ ይህንን አደራችሁን እዚህ ቦታ ላይ እኛም እንድንወጣና ልጃችንም እንግዲህ በእኛ እርስ በርስ በመረባረብ ላደረግንለት ድጋፍና ጤንነት የአላህ እዝነት ደግሞ ታክሎበት ከጤንነቱ ጋር የሚገናኝ መድኃኒቱና በሽታው የሚገናኝለት ሕክምናም የተደረገለትም ቀዶ ጥገና ስኬታማና ውጤታማ አላህ ያደርግ። በዚህ ሕክምና ላይ የደከሙ እጆችን ባለሙያዎችን ሁሉ እጅ ይባረክ። በሙያቸው ላይ ነገም የተሻለ ሆነው ለህዝባችን ለወገኖቻችን ሁሌም የሚደርሱ አለኝታዎች አላህ ያደርግልን። እንግዲህ ይህም ሆስፒታል በዚህ መልኩ እንግዲህ ለወገኖች ጭንቅ መፍትሄ ሆኖ የሚቀጥልና የተሻለ ለህዝባችን ለተጎዱ ለታመሙ ወገኖቻችን የሚደርስ የሆነ ትልቅ ሆስፒታል ሆኖ ለሀገር አለኝታ አላህ ያደርግልን ለማለት እወዳለሁኝ። ስላዳመጣችሁኝ አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ተመልካቾቻችን አብዛኛውን ነገር ኡስታዝ አንስቷል። እኔ የምጨምረው ነገር የለም። ያው ከአሁን በኋላ ያሉት ነገሮች በጣም ጥቂት ነገሮች ናቸው። በዛ ጥቂት ነገሮች ደግሞ መተባበር አለብን። ኡስታዝም ጀዛኩሙላህ ኸይረን ሀቂቃ ትልቅ surprise ም ነው። 100,000 ብር በዚህ ሰዓት ላይ ማውጣት ምን ያክል ከባድ እንደሆነ እናውቀዋለን። ነገር ግን በዚህ ደቂቃ በዚህ ሰዓት እንኳን እንደዚህ አይነት አስደሳች ነገር መስማት ደስ የሚል ነገር ነው። ተቀሩም ትንሽ ነገር ነው። የሕክምና ክትትል ስለሚያስፈልገው ያው ሆስፒታሉ ከጠየቀውም ትንሽ ገፋ ያለ ነገር ያስፈልጋልና ተመልካቾቻችን ኢንሻአላህ ከዚህ ቤተሰብ ጎን እንደምትሆኑ ተስፋ እናደርጋለን። ስልክም እናስቀምጣለን ኢንሻአላህ የእነሱን አድራሻ እናስቀምጣለን። ቀጥታ አባትን የምታገኙበት፣ ከተወሰነ ጊዜ በኋላ ቀጥታ ሙስጠፋንም የምታናግሩበት ሁኔታ ይፈጠራል። እኛም ዛሬ ምናልባት ከተሰራ ስንተኛ ቀኑ ነው?
6።
ሁለት እሁድ ቅዳሜ ነበር የገባው። ቅዳሜ ነበር አይደለ? ቅዳሜ ነው የተሰራው።
የተሰራው ሰኞ ነው።
ሰኞ ነው የተሰራው። Okay፣ ዛሬ ሶስተኛ ቀን ማለት ነው አይደለ? እንግዲህ ያው የልብ case ከባድ ነገር ነውና ኢንሻአላህ የተወሰነ እረፍት ያስፈልገዋልና ከሆነ ጊዜ በኋላ ደውላችሁም እናንተም አብሽር በሉት፣ ዱዓ አድርጉለት፣ ተደዋወሉ ኢንሻአላህ። ስልካቸውም ከዚህ በፊት ማስቀምጠናል፣ አሁንም እናስቀምጣለን። በቀጣይ ቀጥታ የምናገናኛቸው ወንድማችን ሙስጠፋን ይሆናል። በራሱ አንደበት ኢንሻአላህ ታገኙታላችሁ። መጨረሻው እንዴት ሆነ የሚለውንም ከራሱ አንደበት የምትሰሙ ይሆናል። እኛ ግን ከወዲሁ እዚህ ላይ እናቆማለን። ኡስታዝም እንግዲህ ሰዓትህን ጊዜህን ሰውተህ እዚህ መተህም አስደስተህናለን። ሀቂቃ በአላህ ስም እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ፣ ኡስታዝ መንሱር ሐሰን እባላለሁ። የኢትዮ የመን የባህል ሕክምና ማዕከል ሐኪምና ስራ አስኪያጅ ነኝ። እንደሚታወቀው ብዙ ፕሮግራሞችን በተለያዩ ቻናሎች አስተላልፌያለሁ። የረጅም ጊዜ የስራ ልምድ ያለኝ በዘመናዊ ሕክምናም እንዲሁም ደግሞ መንፈሳዊ ወይንም ባህላዊ ሕክምና መሰረት ያደረገ ስራዎችን በተለያዩ ፕሮግራሞች ልለቅ ችያለሁ። የውስጥ ደዌ ታመው በጣም የተቸገሩ እህት ወንድሞቻችን ከጉበት ጋር፣ ከኩላሊት ጋር፣ ከነርቭ ጋር፣ ከዲስክ ጋር፣ ከስኳር ጋር፣ ከግፊት ጋር፣ ከኮሌስትሮል ጋር፣ ከስንፈተ ወሲብ ጋር፣ ከኪንታሮት ችግር ጋር እንዲሁም ደግሞ ፍቱን የሆነ ከሚጥል ወይንም ደግሞ አውድቅ በሽታ ጋር በተያያዘ ፍቱን የሆኑ መድኃኒቶችን ነው ያለን። አሉል ሳላገባ ቆይቻለሁ፣ ትዳር ይመጣል፣ ወንዶች ይመጣሉ፣ ተመልሶ ይፈርስብኛል። ይሄ አይነት ነገር ላይ የተሰማራችሁ ወይንም ደግሞ ይሄ ችግር የገጠማችሁ እህቶቻችን ወንድሞቻችን ካላችሁ መፍትሄ ወዳለበት ወደ ኢትዮ የመኒ የባህል ሕክምና ማዕከል ጎራ ቢሉ መፍትሄውን ያገኛሉ።